እህቶቼ ግን ለምንድን ነው በእህት ላይ እንደዚህ የምትጨክኑት? የምትጽፉትን እወቁ። ይቺ ልጅ ተጽዕኖ ፈጠረባት። ሶስት ወንድ እኮ ነው እየተፈራረቀ ከ13 ዓመት እስከ 16 ዓመት ሶስት ወንድ እኮ ነው ሲጫወትባት የኖረው። ይቺ ምስኪን ልጅ ምን አድርጊ ብላችሁ ነው አይምሮዋን የሚነካ comment ላይ የምትጽፉላት? ለምንድን ለምን ተረጁ ትላላችሁ? አህመድን ተረጁ እንዴ! ይቺ ልጅ ያሳለፈችውን ህይወት አንድ አንድ ሴኮንድ አስባችሁት ታውቃላችሁ? السلام عليكم ورحمة الله وبركاته። የቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? እንደውም የሀምዬና የፈኪ ቤተሰቦች ሁላችሁም እንኳን ሰላም መጣችሁ። እንደውም የፍቅርዬ የኔ ፍቅሮች ማለት ነው፣ የፍቅርዬ ቤተሰቦች፣ የኔ ምርጦች፣ አበረታቶቼ በጣም ወዳችሁ እንኳን ሰላም መጣችሁ ሁላችሁም ቻናል ቤተሰቦች። እንግዲህ ዛሬ የማስተላልፈው መልእክት ለአንዳንድ ወንድም ብቻ መረዳት ለምትችሉ እህቶች፣ ወንድም ብቻ እዛ comment ላይ የጻፋችሁላት comment ዛሬ ላይ ህመምተኛ አድርጓታል። ይቺ ልጅ እኮ ተደፍራለች ያለ ፈቃዷ። ከ13 ዓመት እስከ 17 ዓመት ባለው time እኮ ሶስት ወንድ ነው እያፈራረቁ ቤተሰቦቿ ይዳሯት። መደፈር በሉት፣ ያው መደፈር ነው፣ ምንም ትርጉም የሌለው ማለት ነው። ምንም ምንም፣ ያውም ሶስት ጊዜ ሶስት ጊዜ መደፈር የደረሰባት ልጅ ናት ይቺ ልጅ። እንዴት ነው ተረጂው? ያፈቅርሻል፣ ተረጂው፣ ተቀበዩ። እንዴ እናንተ ምን ሆናችሁ ነው? ምን ሆናችሁ ነው እንዴ? ይቺ ልጅ እኮ በስቃይ ነው። እስኪ ለአንድ ሴኮንድ እንደው ዛሬ የእውነቱን ከልብ ያላወራም እንዳሁን እንደው በፈጠራችሁ እንደው በአላህ ይዣችኋለሁ፣ እስከ መጨረሻው አዳምጡኝ። አውቃለሁ አውቃለሁ ብዙ የምታዳምጡት ነገር አለ፣ ግን እንደው እስከ መጨረሻው አዳምጡኝ። እንደው ለአንድ ሴኮንድ እንኳ ሲያስቡት አንድ ወንድ ልጅ የማትፈልጉት ወንድ ልጅ እቤት ውስጥ አስገብቶ የሚፈልገውን ነገር እያደረገ እንደ ሰራተኛ ቆጥሮ ከዚያ በኋላ አውጥቶ ደግሞ አውጥቶ ጣለ። ቤተሰቦቿ ሄዳችሁ ደግሞ ተመልሳችሁ መጣችሁ፣ ደግሞ መልሰው ተዳራችሁ። ያው መደፈር በሉት። ሶስት ወንድ እየተፈራረቀ በህፃንነቱ አይምሯ በገላዋ ላይ በብዙ ነገሯ ላይ የተጫወቱባት ቤተሰቧም ቤተሰቦቿም እኔ ቤተሰቦቿም ባህልም ሆነ የዛ አካባቢ ባህልም ሆነ ምንም በቃ በጣም ይህች ልጅ ስቃይ ውስጥ አሳልፋለች። ትናንት መጥቶ ትናንት ድሮም ያፍቅራት ትናንትም መጣ አህሜ። እኔ በጣም ማከብረው የምወደው ልጅ ነው። በጣም ማሻአላ ነው። ያ ማለት ትናንት መጥቶ አሁን ተረጂው እሱ እኮ በዛ ህይወት ውስጥ አላለፈም። በዛ ስቃይ ውስጥ አላለፈም። በዛ መከራ ውስጥ አላለፈም። ማቀፍ አስባችሁታል? ለአንድ ሴኮንድ አስቡት። ማቀፍ ይቺ ልጅ ማለት ነው ማቀፍ ሳትፈልግ ግድ ግድ መቶ ሲደፍራት ግድ መቶ፣ ምክንያቱም አልፈለገችማ። የማትፈልገውን ወንድ ነው እኮ ያገባ እንደ በቃ የወሰዷት። የሚፈልገውን ነገር አልሰጥም ስትለው በጥፊ ብሎ የሚፈልገውን ነገር አድርጎ ሲነሳ አስቡት። ለምንድን ነው ለህፃናት የምትጮሁት? ለህፃናት የምትጮሁት ለምንድን ነው? አትጩሁ። ይችም ልጅ እኮ ህፃን ናት። በህፃን አይምሯ በህፃን ሴትነቷ ገላዋን አይምሯዋን ተቆጣጥሮታል። እንደውም ጎበዝ ናት። እኔ ቢሆን ወንድ የሚባል ነገር እንኳ ፊት የማቅረብ አልፈልግም። ወንድ የሚባል ማለት ነው። እንደውም ልጅቷ አስተዋይ ናት። ሁሉም ወንድ አንድ አይደለም ብላ የምታስብ ናት። አሁንም ማለት ነው ይሄ ሁላ መከራ እንኳ ደርሶባት። ስለዚህ አህሜ አንተ ባጠፋው ጥፋት commentator ኦች እየመጡ እሱን ተረጂው፣ አክብሪው፣ እሷ ያለችበትን እሷ ያሳለፈችውን ስቃይ ብታውቁ ምንኛ ምንኛ በቃ ባሰባችሁ። ለምን ቢያንስ ህመሟ ባይገባችሁ እንኳ ያሳለፈችው ስቃይና መከራ ባይገባችሁ እንኳ እንደው ምን አለ እንደው ዝም ብንል። እንኳን አይደለም የማትፈልጉትን ወንድ ተድራችሁ በቃ ይሄ መዳር አይደለም ለእኔ መደፈር ነው። እንኳን የማትፈልጉትን ወንድ ይዟችሁ ቀርቶ አይደለም የምትፈልጉትን እንኳን ወንድ በማትፈልጉት ሰዓት የሆነ ነገር ቢፈልግ በቃ ለሱ ማድረግ በቃ በትግል እንኳ ቢያደርጋችሁ እንዴት እንደሚያም እንዴት እንደሚያሰቃይ እንዴት ነው የምታውቁት? እንዴት ነው ሴት ሆናችሁ የማትረዱት? ከምር እኔ በጣም ነው በ comment አትስደቧት፣ ተዋት በቃ። ከምር በጣም ያሳለፈችው ህይወት አትቅበጭ፣ ረጋ በይ። ገና ቧርቅ አልጨረሰችም። ገና ለምን እያየች ነው? ምክንያቱም ያ ሲመጣ ቡና ስታፈላ፣ ያ ሲመጣ ጫት ሲቅም፣ ያም ሲያንከራትታት፣ ያ ሲገርፋት፣ ሲፈልግ ሲያስተኛ፣ ሲፈልግ ሲያነሳ፣ ሲፈልግ ሲደፍራት በዚህ ስቃይ ውስጥ ነው ያሳለፈችው ይች ልጅ። ዓለምን አላየችም። በቃ ደስ የሚል ነገር ምንም አላየችም። አህሜ አንተስ ቢሆን ለምን አልተረዳሃትም? ለአንድ ሴኮንድ አንድ ሴት ልጅ የማትፈልጋት ሴት ልጅ ወስደህ በግዴታ አግብተህ በግዴታ በህግ ተይዘህ አግብተሃት የምትፈልገውን እሷ የምትፈልገውን ነገር ብታደርግህ እስኪ ለአንድ ሴኮንድ አስበው። አንተም እንደው ምናልባት ይህንን ቪዲዮ ከደረሰ ማለት ነው። ስለዚህ commentator ኦች እሷን ልትናገሯት ልትሰድቧት የሚገባ ሴት አይደለችም። ገና ሕፃን ልጅ ናት። በሕፃን አይምሮዋ ተቀጭታለች። ያውም ጠንካራ ናት። በጣም ብልጥ ልጅ ናት። ያልፋል በሚል ማንነት ውስጥ የምትኖር ናት። እና እህቶቼ እናንተ ለኛ እናንተ እኔን ካልተረዳችሁ፣ እኔ እናንተ ካልተረዳው ሴት ለሴት ህመሙን፣ እርግዝናውን፣ መውለዱን፣ መደፈሩ ይሄንን ከእናንተ በላይ የሚያውቅ ወንድ ልጅ ያውቃል እንዴ? አያውቅም። ከእናንተ በላይ እንዴት ያውቃል? አብዛኛው እዛ comment ላይ የምትሳደቡ ሴቶች ናችሁ። እንዴት እንደዚህ ታደርጋላችሁ? በሶስት ወንድ ልጅ እየተፈራረቀ ያንን አግብታ ስጨርስ ያንን አግብታ ወንድ በዛ ሁላ ያሳለፈችን ልጅ ለምን ቆማ ሄደች? አንድ ጊዜ ተቅነዘነሽ፣ አንድ ጊዜ ይሄን አደረግሽ፣ አንድ ጊዜ ይሄንን አደረግሽ። እንኳን አይደለም ሶስት ወንድ ቀርቶ አይደለም አንድ ወንድ ልጅ ሲከዳችሁ ያላችሁን ሲወስድ ለገንዘብ እሷ እኮ ብዙ ነገር ነው የተወሰደባት። ሴትነቷ ተወስዶባታል። የወንድ እምነቷ ተወስዶባታል። ወንዶች ለአንድ ነገር እንደሚፈልጉ ብቻ ነው የምታስበው። ገባችሁ? ያ እናንተ እንኳን ገንዘባችሁን ንብረታችሁን በአንድ ወንድ ስትካዱ እንኳን እንዴት እንደሚያንገበግባችሁ ወንድ የሚባል ሁሉ ከሃዲ ነው ብላችሁ እንዴት እጃችሁን አጣጥፋችሁ እንደምትቀመጡ ሁላችንም እናውቃለን። እና ይሄንን ቪዲዮ እባካችሁን share አድርጉት። እባካችሁን ይሄንን ቪዲዮ እንደው የምታዩት እንደው ለአላህ ብላችሁ share አድርጉት ማለት ነው። እኔ በቃ በአላህ ይዣችኋለሁ፣ share አድርጉት። ህመም በቃ አትጩሁ። ህመሜ የዚች ልጅ ህመም ካልገባችሁ አትጩሁ። ደግሞ ፍቅር በቃ ቀስ ብሎ የሚደርስ ነገር ነው። አሁን ላይ ይች ልጅ አላገገመችም። ገና ብዙ ነገር የማታገግመው ህመም አላት። እንደውም ዶክተር ጋር ሄዳ ማናገር አለባት። የአይምሮ የተለያዩ ነገሮችን በቃ ፈታ የሚያደርግ ገና ማገገም የሚያስፈልጋት ልጅ ናት ፈኪ ማለት ነው። እና አህሜ ደግሞ ልታስተውል ይገባል። አንተ በጣም አስተዋይ ነክ፣ በጣም ቆም ብለህ የምታስብ ስርዓት ያለክ ነህ እና ሰው አክባሪ ነህ። እንዴት ታዲያ ይች ልጅ አልተረዳሃት? አታከብረኝም፣ አትረጅኝም፣ ስከፋም እንዴ እሷ በጣም ብዙ ነገር እኮ ደብቃለች በውስጧ በጣም ብዙ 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 ነገሮችን እኮ ደብቃ ነው ያለችው። እና እኔ በጣም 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 ነው ከምር የተሰማኝ በ commentator ኦች በጣም ነው ያዘንኩት። እባካችሁን ተረዷት፣ እባካችሁን ተረዷት። እንደው ዝም በቃ የማይሆን ነገር ስታዩ በቃ ዝም ብላችሁ ለፉ፣ ዱአ አድርጉ። በቃ በ comment ሰብራችሁ እንደገና አታስቀሯት። አመሰግናለሁ። ወዳችኋለሁ። መልካም ውሎ።